ለሌሎች ለመትረፍ እንደምንታገለው ሁሉ፣ ለሌሎች ለመድረስ በጣም እንደምንጓጓው ሁሉ፣ የሌሎች የበላይ ለመሆን በጣም አጥብቀን እንደምንፈልገው ሁሉ፣ ያ እንዳይሳካ ማነቆ የሆነብንን፣ እንቅፋት የሆነብንን ትልቁን ነገር እንረሳዋለን። ለምን? አይናችን ስር ስላለ፣ አፍንጫችን ስር ስላለ፣ እዚሁ እኛው ጋር ስላለ፣ ያ ጉዳይ ደግሞ እኛ ነን። እነዚህን ሶስቱን ያስተሳሰሩ ሰዎች ናቸው አሁን ስኬታማ ናቸው ብለን የምንጠራቸው። ስኬት ራሱ እኔ definition ኑ የሚመስለኝ መሰካት ይመስለኛል። የጨነገፈ ሀሳብ አረሙ መጸጸት ነው። ግን ደግሞ አንዳንድ ጊዜ ከመገፈታችን፣ ከስህተታችን፣ ከውድቀታችን፣ ከውርደታችን፣ ከጨለማው ህይወታችን መማር ከቻለ መብሰል እንችላለን። አሁን ላይ የህይወት ታሪካችሁ ይጻፍ ቢባል ምንድን ነው የሚጻፈው? አመኪላ አለው፣ እሾህ አለው፣ እንቅፋት አለው፣ መውደቅ መነሳት አለው፣ ችግር አለው፣ ፈተና አለው፣ ያንገበግባል፣ ያስለቅሳል። አዎ፣ ስኬት of course በፉክክር ነው የሚመጣው። ልትፎካከረው፣ ልትታገለው፣ ልትበልጠው የሚገባ ግን አንድ ማንነት አለ፣ አንድ ሰው አለ። ያ ሰው ያንተ ትላንት ነው። እኛ ስናዝን ዓለም ሁሉ ነጠላ እንዲዘቀዝቅ እንፈልጋለን። እኛ ደስ ሲለን ዓለም ሁሉ ጮቤ እንዲረግጥ እንፈልጋለን። የተራራውን ጫፍ እያየን ተራራውን መውጣት አንችልም።